ወበረካቱ። ውድ የሉባባ ራያ ቤተሰቦች ቻናል ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት አላህ ይጠብቃችሁ። ዛሬ እንግዲህ በጣም በአይነቱ ልዩ የሆነ በውበቱ ፈዛችሁ ተማርካችሁ የምታዩት እቃ ይዤ መጥቻለሁ። በነገራችን ላይ ብዙዎች ምንም ሳያዩ ይገዙና በኋላ ይናደዳሉና ይሄ በቪዲዮም እያያችሁ ወይም እዛው በአካል ቤተሰብ ልካችሁ ማዘዝ የምትችሉት እቃ በጣም ከአቅሜ በላይ ውበቱ የአረብ ሀገር እቃ ምንድን ነው ብዬ የአረብ ሀገር እቃ በፍጹም አይወዳደርም። በጣም ያማምራን እና ተስሪሃ፣ አልጋ፣ ዱላብ፣ ኮርኒስ፣ የውጭ በር እንዲሁም ደግሞ በቃ ምንም የቀረ ነገር የለም። ሁሉም እቃ አለ። እዛም ቤት ማሰራት ብትፈልጉ፣ የውጭ በር ማሰራት ብትፈልጉ ሁሉም ነገር አለና እዘዙ። ስልክ ቁጥሩን እዚህ ጋር ጽፍላችኋለሁኝ። በስልክ ቁጥሩ መሰረት የፈለጋችሁትን ነገር ማዘዝ ትችላላችሁ። የሰው ልጅ ዋናው ቤት ነው። ከቤት ደግሞ አልፎ እቃ ሲሟላ በጣም ያምራል፣ ውበት የሚሰጠዋል እና ስለዚህ እቃ ያልገዛችሁ ሰዎች ይህን ብታሟሉ ደውላችሁ ዋጋውን መነጋገር ትችላላችሁ። ቤተሰብ እንደውም ቤተሰብ ልካችሁም ማነጋገር ትችላላችሁ። እናንተም በዚሁ በስልክ ማዘዝ ትችላላችሁ። የፈለጋችሁትን በተመጣጣኝ ዋጋ በጣም ያማምራን። የማይሰሩት ነገር የለም በምርጫችሁ ማለት ነው። እናንተ ብቻ የምትፈልጉትን ሞዴል እዚህ ውስጥ መርጣችሁ ምልክት አድርጋችሁ ይሄን ስራልኝ ካላችሁ በአጭር ጊዜ ውስጥ በፍጥነት ሰርተው ያስረክቧቸዋል። ስለዚህ እንዳትሸወዱ ከማይሆን ነገር ገዝታችሁ ማለት ነው። ከዚህ እቃውም ተመጣጣኝ ነው። ሲቀጥል ደግሞ የሰሩበትን material በጣም ቆንጆ ነው እና እንዳትሸወዱ። ስልክ ቁጥሩንም ስለምጽፍ እየደወላችሁ ማዘዝ ትችላላችሁ። እኔ በጣም በተለይ የጫማ ማስቀመጫ ራሱ አልቀርም እና አለ cabinet፣ የ kitchen cabinet ብትፈልጉ ዱላብ፣ አልጋ፣ ቡፌ፣ ጠረጴዛ፣ ጣውላ፣ ኮርኒስ፣ የውጭ በር ሁሉም ነገር ማሰራት ትችላላችሁ። ምንም የጎደለ የማይሰሩት ነገር የለም። ስለዚህ እናንተ ብቻ ዋጋውን መነጋገርና የምትፈልጉትን ሞዴል ይሄን ስራልን ብላችሁ መላክ ብቻ ነው ያለባችሁ እና እዘዙ ማለት ነው። በነገራችን ላይ እዚህ ጋር ትልቅ ነገር የምመክራችሁ ነገር በብጣሽ በልብስ ምናምን ብራችሁን አታጥፉ ባካችሁ። ዝም ብላችሁ የሆነ አልሆነ ብልጭልጭ ነገር ከምታጠፉ አንድ ቡፌ ወይም አልጋ ወይም የሆነ cabinet፣ የ kitchen cabinet ብትገዙበት ያዋጣችኋል። ገባችሁ? ልብስ ምንም ነገ ጧት ብል በልቶት ወይም ተቀዶ ወይም ምንም የማይረባ ነገር ነው። አሁን እኔም ብዙ ሰው የማውቀው አምስት ስድስት ሻንጣ ሰብስበው ያስቀምጣሉ። ልብስ ምንድን ነው? ምን ቁም ነገር ነው? ምንም ቁም ነገር የለውም ልብስ መሰብሰብ ማለት ነው። ስለዚህ ጊዜያችሁን ተጠቅማችሁ በአግባቡ ሰርታችሁ ከቤትና ከእቃ ላይ ብታደርጉት የተሻለ ነው ብዬ አስባለሁኝ። እና እኔ ራሱ ተናደድኩ ሳልገዛ ይሄን እቃ አይቼው ቢሆን ሙሉ በሙሉ እዚህ ነበር የምገዛው እና በጣም ነው የሚያማምረው። እናንተ እዚህ ጋር መምረጥ ትችላላችሁ። እኔ በጣም አምሮኛል። በነገራችን ላይ ሀገራችን ብር ነው እንጂ የሌለ እቃ የለም። እዚህ ሀገርን ይዛችሁ የምትሄዱት ነገር የምመክራችሁ አለኝ። ስለዚህ ይዛችሁ የምትሄዱትም አለ፣ ይዛችሁ የማትሄዱትም ነገር አለ። ሁሉንም ሰብስባችሁ አትሄዱ፣ ኮተት ማለት ነው። እና የሚያዋጣና የማያዋጣውን እኔ እነግራችኋለሁኝ፣ ቪዲዮ ሰራለሁኝ። አሁን የፈለጋችሁትን እዚህ ጋር እዘዙ። ያኔ በፍጥነትም ብትሉ ቀስ ብላችሁ ስሩ ብትሉ ያው እንደ ምርጫችሁ ነው። በአስቸኳይ የምትፈልጉ ከሆነ ቶሎ ይሰሩላችኋል። አረ ቀስ ብለን አሁን አንፈልግም የምትሉ ከሆነ ደግሞ ቀስ አድርገው ይሰሩላችኋል ማለት ነው። እና ምረጡ። ከልብስ ላይ ካልሆነ ነገር ላይ ካልባሌ ነገር ላይ ገንዘባችሁን አታጥፉ። Even እኔ በአሁኑ ሰዓት ወርቅ እንኳ ግዙ ብዬ አልመክራችሁም። ወርቅ የሚይዘውን ብር ቦታ ብትገዙበት ወይም እቃ የቤት እቃ ብትገዙበት ይሻላል። ምክንያቱም ኢትዮጵያ የዚህን ሀገር ወርቅ ይዛችሁ ኢትዮጵያ ልሽጥ ብትሉ ያከስራችኋል። ምንም ትርፍ የለውም። ማን ነው አንድ ወርቅ 50 ሺህ 60 ሺህ አውጥቶ የሚገዛችሁ ኢትዮጵያ ማለት ነው። ስለዚህ ቦታ ከሆነ ግን አትርፋችሁ በ3 ወሩ በ4 ወሩ እጥፍ አድርጋችሁ ትሸጡታላችሁ።
ገባችሁ? ምንም ከእቃ ላይ ከልብስ ላይ ከወርቅ ላይ ካሁን በኋላ ብራችሁን ባታስቀምጡ ደስ ይለኛል። ከሆነ ነገር ላይ አድርጉት ብራችሁን። በተለይ ቦታ ላይ ብታደርጉት እየጨመረ ነው የሚሄደው። ዛሬ የታየው ነገር ነገ አይገኝም። ነገ የታየው ነገር ነገ ወዲያ ይጨምራል እና ከቁም ነገር ላይ ብታረጉት። በተለይ ቤት የሌላችሁ ሰዎች በአሁኑ ሰዓት ታውቃላችሁ፣ አንድ ክፍል ቤት 1000 ሰርቪስ 1000 የገባበት ሁኔታ ነው ያለው በትላልቅ ከተሞች። በተለይ አዲስ አበባ አንድ ክፍል 2000 ብር ሆኗል አሉና ስለዚህ የክፍለ ሀገርም ልጆች ያው እንዳቅማችሁ በሀገራችሁ መብራት ያለበት ውሃ ያለበት፣ በእርግጥ አሁን በሁሉም አካባቢ ጁንታው አፈራርሶታል፣ የለም ግን ይስተካከላል። እንደዚህ ብሎ አይቀርም፣ ይስተካከላል ማለት ነው። እና እኔ የምላችሁ ከእቃ ላይ ወይም ከቦታ ላይ ወይም ከቤት ላይ አድርጉት ብራችሁን። ምንም ጥቅም የለውም፣ ጥቅም የለውም ማለት ነው። እና ይሄን ይመስላል። እዘዙ። ስልክ ቁጥሩን እየደወላችሁ በቴሌግራም ዋትሳፕ ታገኙታላችሁ። ቀጥታ መደወል ከፈለጋችሁ መነጋገር ትችላላችሁ ማለት ነው። እና ሀገራችን ሰላም ያድርግልን። ሀገር ሰላም ሲሆን ነው ቤታችንን አሳምረን የምንቀመጠው፣ ወጥተን መግባት የምንችለው፣ ሰርተን መብላት የምንችለው ይሄ ነው እላችኋለሁ ውድ ጓደኞቼ። አላህ ሀገራችንን ሰላሙን ይመልስልን። ሰላም ሲሆን ነው ሁሉም ነገር የሚስተካከለው እላችኋለሁኝ። ዱአ አድርጉ በያላችሁበት። እንግዲህ ይሄን ይመስላል። በጣም ያማምራል እላችኋለሁኝ። በነገራችን ላይ ማለት ነው በፊት የሆነች ጓደኛዬ ከ2 ዓመት በፊት ቡፌ፣ አልጋ፣ ዱላብ፣ ተስሪሃ፣ ቁምሳጥን አድርጋ 40,000 ብር ነበር የገዛችው ከ2 ዓመት በፊት ማለት ነው። አሁን ይሄ መቶ ምናምን ሺህ ገብቷል አሉ። እንግዲህ አላህ ያሳያችሁ። እናንተ ከልብስ ላይ ከተለያየ ነገር አድርጋችሁ ያን ጊዜ ገዝታችሁ ቢሆን 40,000 30,000 ሳለ ጠገሙ ሙሉ በሙሉ ገዝታችሁ ቢሆን ትርፉን እንግዲህ እሰቡት ማለት ነው። አሁን የምትጨምሩትን ብር እሰቡት። ስለዚህ እኔ እዚህ ሀገር ወርቅ የሚያዙ ብዬ አልመክርም። ኢትዮጵያ እዚህ ሀገር ገዝቶ ኢትዮጵያ ሲሄዱ ውሸት ነው ያተርፋል የሚባለው ነገር፣ እንኳን ሊያተርፍ አይነታው ራሱ አይመልስላችሁም። እና አስባችሁበት ልብስ አትሰብስቡ፣ ጊዜያችሁን ተጠቀሙ፣ ስራ አታማርጡ። ኢትዮጵያ ስትሄዱ ነው ሁሉም ነገር የሚቆጫችሁና ስራ አታማርጡ። ባገኛችሁ ስራ ሄዱ። የስራ ትንሽ የለውም፣ የወጪ ትንሽ እንደሌለው የገቢም ትንሽ የለውም። እና ጥንክር ብላችሁ ሰርታችሁ ቤታችሁን ስሩ፣ እቃችሁን አሟሉ። በእርግጥ በአሁኑ ሰዓት ቤት መስራት እንደ ወሬ ቀላል አይደለም። እንደውም እቃ ማሟላት ራሱ እቃ ደግሞ እኔን ያየ ይቀጣ ማለት ነው። አስቀድማችሁ ነው ማሟላት ያለባችሁ። እዚህ ያላችሁ ቤተሰብ እዛ ገዝቶ ያስቀምጥላችሁ ማለት ነው። እዛ ስትሄዱ እንዳይከብዳችሁ እና እዚህ ሆነው እዚህ እያላችሁ ቢያሟሉላችሁ ለእናንተ አይከብዳችሁም። እና እዚህ እያላችሁ እቃችሁን ያሟሉላችሁ። ቤት ከሌላችሁ ግን እቃ እንዳትገዙ በፍጹም። ቤት ከሌላችሁ ምክንያቱም መንከራተት ነው። እቃችሁን ይዛችሁ በየቦታው መንከራተት ነው፣ ከባድ ነው። የራሳችሁ ቤት ካለ ግን ለምን አንድ ክፍል አይሆንም? ለምን አንድ ክፍል አይሆንም? እቃችሁ ተከብሮ እናንተም ተከብራችሁ ትኖራላችሁ። ቤት ከሌላችሁ ግን ያን እቃ ማንከራተቱ በጣም ከባድ ነው። በወሩ ወጪ ሲሎች፣ በ2 ወሩ ግቢ ሲሎች፣ እንደዚያ ሲሎች በጣም ነው የሚያስጠላው። እና መጀመሪያ ቅድሚያ ቤት መስራት አለባችሁ። ቤት ከሰራችሁ በኋላ እቃ ማሟላት አለባችሁ። እቃ ካሟላችሁ በኋላ ደግሞ ለእጃችሁ የተወሰነ ካለ ተብቃቅታችሁ ሀገራችሁ መኖር ትችላላችሁ። ባላችሁ አልሐምዱሊላ ብላችሁ ሀገራችሁ ዘና ብላችሁ መኖር ትችላላችሁ። እና ይሄን ነው የምመክራችሁ። እንግዲህ ይሄን ነው የምመክራችሁ። አላህ እንግዲህ ሀገራችንን ሰላም ያድርግልን። ሁሉም ነገር ሰላም ሲሆን ነው፣ ሀገራችን ሰላም ሲሆን ነው እኛም ሰላም የምንሆነው፣ ወተንም መግባት የምንችለው ሰላም ሲሆን ነውና አላህ ሰላም ያድርግልን።
ዱአ አድርጉ በያላችሁበት ማለት ነው። እና ይህን ይመስላል። ለሌሎችም share አድርጉላቸው። እኔ ለእናንተ ይጠቅማችኋል ብዬ የማስበውን ነገር ነው ሁልጊዜ የማመጣው። ስለዚህ እናንተ ደግሞ ከጠቀማችሁ ተግባራዊ አድርጉት፣ ካልጠቀማችሁ ደግሞ ምንም ማድረግ አልችልም፣ ሰምታችሁ ዝም በሉ። ስለዚህ ብትጠቀሙበት ነው እኔ ደስ የሚለኝ። የሰው ሀገር የሰው ነው ታውቃላችሁ። እንግዲህ እዚህ ሀገር ሁሉም ነገር ድንገት ነው የሚፈጠረውና ሁሉም ነገር ሳናስበው ድንገት ነው እንዳልነበር የሚሆነው። ስለዚህ እናንተ በአእምሮም በሁሉም ነገር መዘጋጀት አለባችሁ። እናንተ ከተዘጋጃችሁ ሁሉም ነገር ይስተካከላልና ዱዓ አድርጉ ሁላችሁም። ሀገራችን ሰላም እንዲያደርግልን እኛም በስደት ያለነው በሰላም ሄደን እንድንገባ ማለት ነው። እንድንገባ ሀገራችን ያሰብነውን ነገር ቤተሰብ ጋር ሁሉም ጋር አብረን እንድንሆን ዱዓ አድርጉ። እና ይህን ይመስላል እንግዲህ ለሌሎችም share ማድረግ እንዳትረሱ። ተከታተሉ። 30 ደቂቃ ስለሆነ ሁሉንም እቃውን እንትን እያላችሁ የምትፈልጉት ነገር እንዲታዙ ማለት ነው። ይህን ይመስላል እንግዲህ ተከታተሉ።
ምን ብታይ ድካም ያይሉ እንደ ሰው። ፈለጌን ያበጀ በእድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬን ሊፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መጽደቄ።
ከእናቴ ክንፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ። እዝነት ፈገግታውን አትሜ ከልቤ ላኑር ደክማለሁ ከዞም በመናቤ።
በአፍላ ልቤ ላይ ሰይዲን አትሜ በክፉ ሲጠሩ ችያ ላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ ተነክተው ነግዬ።
ሲራውን መግቤ ያሳደኩት ልጄ ሚዛለውን አለ ቢነኩ ወዳጄ ባልዳበረ ጅስሙ ባልጠና ጉልበቱ ፊዳ ሊሆን ማለ ቢሰማ ስላንቱ ማንሳት ቀለለው ሰይዲን በክፉ አሉ አራጋው ልጆች ፊት የተሰለፉ ከነፍሳቸው በላይ ነቢን የሚያፈቅሩ አሉ የክብር ሰዎች በምድር የተዘሩ በአበሻ የተዘሩ ወዳጅ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
የሰይዲ
ግርማ ማንነቴን ቀርጸው ምን አዛኝነትን ከግብሩ ብወርስ በክፉ ሲነሱ ችዬ አልታገስም።
እጣዬ እንዲሰምር ለቃሌ ታምኜ ፍሬ እንዲለቀም እንዳልቀር ባክኜ አይኔን የገለጠው ልቦናዬን ከፍቶ መች እቀመጣለሁ በክፉ ተነስቶ።
ዝናውን ለማጉደፍ ሰርክ ቢሰለፉ ክብሩን ለማጠልሸት በመንጋ ቢጎርፉ ዛሬም እንደ ትላንት ለክፉ ቢተጉ አርማው አልወደቅም የአራጋው ዘንጉ።
የአደራ ውሉን አንግቤው በእጄ ለክብሩ ልሰዋ ቆሜያለሁ ማልጄ። ባይተዋር ነን ብለን እጅ አንሰጥም ላዘን መጥተናል በጋራ የክብር ሞት መርጠን።
የሐዘን ወዳጄ ተነስተው በክፉ ማን ተኝቶ ያድራል ተዘግቶ ደጃፉ? አለብኝ ቃል ኪዳን የአባቶች አደራ የጦላ ጃፈር ነኝ ያራጋው አሻራ።
ላበላዘል ጀሊል የመረጠው እዝነቱ እንደማርዳን እልወን የሚያስጌጠው በክፉ ሲጠሩ አቅሌን አናወጠው አንጀት የቆሰለ ልቤን አፈረጠው። ይህን ከምሰማ ባያት እያለው ምናል ፊዳውኜ ቀብሬን ብንተራሰው ክንዴን ብንተራሰው።
ያ ረሱላላህ ያ ሀቢብ።
فداك أبي وأمي يا رسول الله.
አንሰው ያላበሱኝ ግርማ ማንነቴን ቀርጸው ምን አዛኝነትን ከግብሩ ብወርስ በክፉ ሲነሱ ችዬ አልታገስም።
እግር ባይኖር መሄጃ ወደ ሻሁታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ያሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን፣ ሊነጥቀን እሱ የሰጠንን፣ ይችላልና መውሰድ ከቶ አይበድልም ሳማድ። አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብሱ